ዛሬ ላስታውሳችሁ ወይ ደግሞ ላካፍላችሁ የፈለግኩት ሀሳቤ ብዙ ጊዜ የማልስማማበት ወይ ደግሞ ግራ ግብት የሚለኝ፣ ትክክል እንዳልሆነ የማምንበት አንድ አባባል አለ። ትክክልም አይደለም ብዬ በደንብ የምሟገትበት ማለት ነው። ምንድነው? ብዙ ሴቶች ካያችሁ ለልጄ ስል ነው የምኖረው። ትዳር ውስጥ ያልተመቻቸ ነገር ሲኖር፣ ያልተግባቡበት ነገር ሲኖር፣ ጥሩ ያልሆነ ነገር ሲኖር አብዛኛውን ሴት የምትጠቀመው ቃል ወይ ደግሞ የምትለው ነገር፣ አንዳንዴ ወንዶች ጋርም እንደዚህ አይነት ነገር አለ። ለልጆቼ ስል ነው የምኖረው፣ ለልጆቼ ስል የሚባል አባባል አለ። እና አንዳንድ ልክ እንደዚህ አይነት ያሉ ትክክል የሚመስሉ ነገር ግን አመለካከታችንን፣ ህይወታችንን በንግግራችን ብቻ ወደ አላስፈላጊ መንገድ የሚወስዱ፣ ማህበረሰቡም የተቀበላቸው እኛም የተቀበልናቸው ነገር ግን ትክክል ያልሆኑ፣ ከባድ ተጽዕኖ ያላቸው፣ እንኖርላቸዋለን ለምንላቸው ልጆችም ሆነ ለእኛ ህይወት ጭራሽ ጠቃሚ ያልሆኑ አባባሎችና አመለካከቶች ከተጫኑብን ነገር አንዱ ይህ አባባል ነው ብዬ እኔ አምናለሁ። ሰውም ለምሳሌ ስለ ባሏ አንዳንድ ነገሮች ሲሰማ፣ ስለ ትዳር አንዳንድ አለመግባባቶች በትዳር መሀል ገብቶ ሲሰማ ቻይ ለልጆችሽ ብለሽ ኑሪ፣ ለልጆችሽ ብለሽ ታዩ፣ ለልጆችሽ ብለሽ ይባላል። እና ሴቷም እንደዚሁ ይህን ነገር ቀበል አድርገን የሆነ ኮሽታ በተፈጠረ ቁጥር፣ ከባድም ግጭት ሊሆን ይችላል፣ ትዳራችን የማይስማማ ሁኔታ ውስጥ እንኳን ሆኖ ልቻለው በቃ ለልጆቼ ስል እኮ ነው የምኖረው፣ ለልጆቼ ስል እኮ ነው ይሄ ትዳር እያስቀጠልኩት ያለው፣ እሱም ቢሆን ለልጆቼ ስል ነው እኮ ትዳር ውስጥ እየኖርኩ ያለሁት የሚባል ነገር ይሰማል። በትክክል እኔ ህይወት የለኝም ወይ? በትክክል አንዲት ሚስት ሚስት ከሆነች በኋላ፣ ከዛ ደግሞ ልጆች ከወለደች በኋላ፣ እናት ከሆነች በኋላ ለእሷ ደስታ የማይገባ ነገር ነው ወይ? ሰላም የማይገባ ነገር ነው ወይ? መኖር የማይገባ ነገር ነው ወይ? መረጋጋት የማይገባ ነገር ነው ወይ የሚለውን ጥያቄ ሁሌም ይፈጥርብኛል። ምክንያቱም ልጆች ሁሌም የሚፈልጉት ጀሰዳችንን አይደለም፣ ወይ ደግሞ አካላችንን፣ በአካል እነሱ አጠገብ መገኘታችንን፣ አብረናቸው መዋላችንን፣ አብረናቸው ማደራችንን አይደለም ብዬ አስባለሁ። ልጆችና የምናስፈልጋቸው ለእነሱ መልካም አርአያ እስከሆንን ጊዜ ድረስ፣ ጥሩ አሳዳጊ እስከሆንን ጊዜ ድረስ፣ ተደስተን ደስታን የምናጋባ፣ ተስፋ አድርገን ተስፋ ማድረግን የምናጋባ፣ ቤታችንን ሰላም አድርገን ሰላምን የምናጋባባቸው ልጆች ነገ ተስፋ እንዲኖራቸው፣ ህይወትን እንዲያጣጥሙ፣ ህይወትን እንዲጓጉ የምናደርጋቸው፣ የምንናፈቅ፣ የምንወደድ እናቶች እስካልሆንን ጊዜ ድረስ አካላችን ብቻ ቤት ውስጥ በመቀመጡ የደበራት፣ የከፋት፣ ፈገግታ የማይታይባት፣ ተስፋ የሌላት፣ ተስፋ የቆረጠች፣ በጣም በተናደደችና ደግሞ ተስፋ መቁረጧ በተበረታታ ቁጥር ልጆቿን abuse የምታረግ፣ የምታንቋቅሽ፣ ለእናንተ ብዬ ነው እያለች የምትወቅስ፣ የምትረግም እናት እውነት ለልጆቿ ብላ ህይወቷን እየኖረች ነው ወይ? ለእሷም ለልጆቿም እየሆነች ነው ወይ የሚለው ነገር አባትም ጋር እንደዛው በጣም ከባድ ጥያቄ የሚፈጥርብኝ ነገር ነው። ምክንያቱም በእንደዚህ አይነት እናትና በእንደዚህ አይነት አባት መሀል የሚያድጉ ልጆች ነገ አድጌ እንደዚህ ሆኜ ብለው ተስፋን፣ brightness ን፣ የህይወትን ጣዕም ሳይሆን እያዩ የሚያድጉት መቼ ነው ከዚህ ቤት ምወጣው፣ መቼ ነው ከዚህ ህይወት ምገላገለው፣ መቼ ነው ከነዚህ ሰዎች ምላቀቀው የሚል ጉጉትና ፍላጎትን እያዳበሩ ነው የሚያድጉት። እና አንዳንዴ ልክ under age ሲሆኑና አስራዎቹ ሲገቡ ብዙ under age ኦች ራሳቸውን የሚያጠፉት አንድም በእንደዚህ አይነት case ነው። በቃ ይህን ህይወት የሚገላገሉት፣ ይህን ህይወት ሊቋረጥ የሚችለው፣ ከነሱ ህይወት መላቀቅ የሚችሉት ራሳቸውን በማጥፋት ብቻ እንደሆነ ስለሚያምኑ በቃ ህይወት ለእነሱ ከልጅነት ጀምሮ የሰጠቻቸው ድብርትን፣ ተስፋ መቁረጥን፣ ምንም ተስፋ አለመኖርን፣ በእነሱ ማንም የሚደሰትባቸው፣ የሚረካባቸው፣ የሚኮራባቸው ሰው እንደሌለ ስለሆነ የሚያስቡት በቃ ቶሎ የውሳኔ ሁኔታ ላይ ሲደርሱ የሚወስኑት ውሳኔ እንደዚህ አደገኛ ሊሆን ይችላል። እኔ በዚህ አመለካከት ላይ አንድ ነገር እንድትሉ ፈልጋለሁ። ትዳራችሁ የተበላሸባችሁ እህቶችም ልትሆኑ ወንዶች፣ ለልጆቼ ስል ልኑር ሳይሆን ለልጆቼ ስል ህይወቴን እሰራዋለሁ፣ ለልጆቼ ስል ራሴን እሰራታለሁ፣ ለልጆቼ ስል ራሴ ላይ invest አረጋለሁ፣ ራሴን እሰራለሁ፣ ትዳሬን እሰራለሁ። ትዳሬ ለልጆቼም ለእኔም የሚመች እንዲሆን መክፈል ያለብኝን ሁሉ መስዋዕትነት ከፍዬ የምፈልገውን ቅርጽ ለትዳሬ አስይዛለሁ። የምፈልገውን መስዋዕትነት ከፍዬ ባሌን የምፈልገው አይነት ባል እንዲሆንልኝ ራሴን invest አደርጋለሁ፣ ጊዜን invest አደርጋለሁ፣ አስተሳሰቤን invest አደርጋለሁ። እሱ መሆን ካልቻለ ደግሞ የተሰጠኝን ነገር ተቀብዬ፣ ያለሁበትን ህይወት ተቀብዬ፣ ደስታ ያላት፣ ተስፋ ያላት፣ ያለውን ነገር ተቀብላ የምትኖር፣ ለልጆቿ ተስፋ የሆነች፣ በራሷ የጎደለ ነገር አለ። እንደ ትዳር ትዳሩ ላይሳካ ይችላል።
እንደ ሰው ግን፣ እንደ አንዲት ሴት፣ እንደ አንዲት እናት ግን የተሳካላት እናት፣ የተሳካላት ሚስት፣ የተሳካላት አርአያ የሆነች ጠንካራ ሴት ሆኜ ለልጆቼ ተምሳሌት እሆናለሁ። ይህን መሆነው ለራሴም ለልጆቼም ስል ነው በሚል አመለካከት ቢቀየር በጣም effective ይመስለኛል። እንኑር ትዳራችን ውስጥ፣ እንታገል ለትዳራችን፣ ግን ለልጆቻችን ብለን ዝም ብሎ እንደ ግዑዝ መኖር ሳይሆን ለልጆቻችን ስንል ትዳሩ የሚያስፈልጋቸው ከሆነ፣ ለልጆቻችን አብሮነታችን የሚያስፈልጋቸው ከሆነ፣ ለልጆቻችን ስንል የይቅርታ ሰዎች፣ የመተው ሰዎች፣ ነገን ተስፋ የሚያደርጉ፣ ያለፈውን የሚተዉ፣ የሚለቁ ሆኜ ሁሌም በምበደለው በደል፣ ሁሌም በሚደርስብኝ ነገር ላይ ለልጆቼ ስል ይቅርታ፣ የልብ ይቅርታን እያደረግኩኝ ህይወትን ማጣጣም የምችል ደስተኛ ሚስት፣ ለልጆቼ ስል ደስተኛ ሴት ልሁን በሚለው ቢተካ ይበልጥ effective ነው ብዬ አስባለሁ። ምክንያቱም ትዳር ፍቅር ብቻ ያለበት ህይወት አይደለም። ትዳር ስኬት ብቻ ያለበት ህይወት አይደለም። ትዳር ራሱን የቻለ ህመሞች፣ ራሱን የቻለ ለቅሶች፣ ራሱን የቻለ እልህ አስጨራሽ ትግሎችን የሚካሄድበት አንድ የህይወት መንገድ ነውና ትዳራችን በዚህ መንገድ እየሄደ ሊሆን ይችላል። እልሃችን እስክንጨርስ ድረስ እየተፈታተነ ሊሆን ይችላል። ግን ትዳር የኛ ህይወት ሳይሆን የህይወታችን አንድ አካል ነው ብለን ማመን። እኔ ደግሞ መጀመሪያ ደስታዬ የኔ ነው፣ ማንነቴ የኔ ነው፣ ኃላፊነቴ ለኔ ነው። So ትዳሬ ደስተኛ መሆን ካለበት፣ ትዳሬ ስኬታማ መሆን ካለበት የኔ አስተሳሰብ፣ የኔ አመለካከት፣ የኔ ተስፋና የኔ መፈጠሬ ምክንያት በስኬት ማለቅ አለበት። በምስጋና መኖር አለበት። በምስጋና ውስጥ ማለፍ አለብኝ። ባለኝ በተሰጠኝ ነገር አመስጋኝ መሆን አለብኝ። ባሉኝ ስኬታማ በሆንኩባቸው፣ በልጆችሽ ሊሆን ይችላል፣ በጤናሽ ሊሆን ይችላል። Okay፣ ትዳር በመያዝና በመውለድሽ ራሱ ሊሆን ይችላል። ባልሽ እንደማትፈልጊ ሆኖብሽ ሊሆን ይችላል። በእነዚህ ነገሮች ውስጥ ሁሉ አመስጋኝና ተስፋ ያላት እናት ሆኜ አርአያ መሆን አለብኝ። ራሴ ላይ ነው መስራት ያለብኝ። ትዳሬ ላይ ከመስራቴ በፊት ራሴ ላይ ነው መስራት ያለብኝ። ትዳሬ ለማቆም ከባሌ ጋር ፉክክር ውስጥ መግባት፣ እሱ እንዲህ ስላላደረገ፣ እሱ እንዲህ ስላላደረገ፣ ከሚስቴ ጋር ፉክክር መግባት፣ እንዲህ እያደረገች ነው፣ እንዲህ እየሆነች ነው ሳይሆን እኔ ምን እያደረግኩ ነው? እኔ ምን እየሆንኩ ነው? እኔ ምን አይነት ባህሪዎችን እያንጸባረኩኝ ነው? እኔ ምን አይነት ሴት ነኝ? እኔ ምን አይነት ሚስት ነኝ? እኔ ምን አይነት ስነ ልቦና ነው ያለኝ? ምን አይነት አመለካከት ነው ያለኝ? ለልጆቼ ለባሌ ምንድን ነኝ ወደሚል ወደ ራሳችንን ወደ መገንባት፣ ራሳችንን ወደ ማሳደግ። ለጥሩ ትዳር ላይኖረኝ ይችላል። ጥሩ ትዳር እየኖርኩ ላልሆን እችላለሁ። ግን ጥሩ የቤተሰብ ህይወትን እንዴት ላምጣ? ጥሩ የእናትና የልጅን ግንኙነት እንዴት ላምጣ? ጥሩ የአባትና የልጆችን ግንኙነት ቤቴ ውስጥ እንዴት ልፍጠር የሚለው ነገር ላይ ትኩረት ሰጥተን የምንኖርበት ነው እንጂ በቃ ለልጆቼ ስል ልኑር ብለን እየተነፈስን just ካለው የስነ ልቦና ጫናችን የተነሳ ማታ ራሳችንን፣ ጠዋት ሆዳችንን፣ ከነገ ወዲያ እግራችንን፣ ሁሉ ቦታችን የታመመ ሆኖ የታመመች እናትን የሚያስታምሙ፣ ያሞኛል፣ ወገቤን እሸኝ፣ እግሬን ጨብጠኝ እያለች ከፍራሽ ፍራሽ የምትንከባለል፣ ጠዋት በድብርት የተሞላች፣ ፊቷ በማዲያት የተጨማደደ፣ በመከፋቷ ብዛት ሀዘኗ የሚታይባት እናት ልጆች መሆን ማንም ልጅ አይፈልግም። ስለዚህ ይሄ ንግግራችን እኛም ሰዎችን ለልጆቼ ስትይ ኑሪ ሳይሆን ለልጆቼ ስትይ ትዳርሽ ላይ ስሪ፣ ትዳርሽ ስኬታማ እንዲሆን፣ የምትፈልጊው አይነት እንዲሆን ራስሽ ላይ ስሪ። ለልጆችሽ ስትይ ደስተኛ መሆን ላይ፣ ስኬታማ መሆን ላይ፣ አርአያ የሆነች እናት መሆን ላይ ስሪ። ለልጆችሽ ስትይ አብራችሁ በሰላም የምትኗኗሩበት መንገድን ለማምጣት ሁሌም ይሄን ቤቴን እንዴት ላሳምረው፣ ይሄን ቤቴን እንዴት ላስተካክለው፣ ትላንት እኔና እሱ ፍቅራችን በነበረ ሰዓት ምን ምን quality ዎች ነበሩን፣ ዛሬ የትኞቹ quality ዎችን ስላጣናቸው ነው ግጭት ውስጥና አለመግባባት ውስጥ የገባነው፣ እነዛን quality ዎች እንዴት ልመልሳቸው፣ እየተጋጨን እንድንኖር ያደረጉንን ደግሞ የተወራወርናቸውን መጥፎ ነገሮች ደግሞ በይቅርታና በመተው እንዴት አድርጌ ውስጤን ነጻ አድርጌ እንደ አዲስ ህይወቴን ልጀምር ብለሽ እስከ መጨረሻዋ የህይወትሽን ጥፍጣፊ ድረስ ትዳርሽ ላይ ህይወትሽ ላይ ስሪ እንጂ በቃ ብለሽ ትዳርሽ ላይ ተስፋ ቆርጠሽ ግዑዝ ሆነሽ ግዑዝ ሆነህ ቤትህ ውስጥ አትኑር። So ለልጆቻችን ስንል ራሳችን ላይ እንስራ። ለልጆቻችን ስንል አብሮነታችን ላይ እንስራ። ለልጆቻችን ስንል እስከ ጥግ ድረስ ትዳራችን እንዳይፈርስ እንነጋገር፣ እንሞክር እንጂ እንደው እያልን አንኑር የሚለውን መልእክት በደንብ እንድታዩት፣ በደንብ እንድትወያዩበትና እንድታስቡ እፈልጋለሁኝ። አንዱ ትክክል የሚመስል ግን በጣም የተሳሳተ አመለካከት ይሄ ነው። ሌሎችን ደግሞ ቀጣይ እንጋራለን። Thank you.